ሰዎች ምን ይላሉ?
ሰላም ሰላም፣ ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ ዊርቱ ሚዲያ ነው። ዊርቱ ሚዲያ ሳምንታዊ አዝናኝና አስተማሪ የሆነ ፕሮግራማችን እነሆ ጀመረ። ፕሮግራሙን በመምራት አብሬያችሁ የምሆነው እኔ ሶኒያ ሙሐመድ፣ የካሜራ ባለሙያችን ቶሎሳ ቡልቲ ነው። ውድ ተመልካቾቻችን፣ እናንተም ጥያቄዎቹን በመሞከር አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን።
ሰዎች ምን ይላሉ?
በመጀመሪያ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ስም?
ተስፋዬ።
ሄለን።
ሙሉጌታ እባላለሁ። ሙሉጌታ ሰይድ።
ሰዎች ምን ይላሉ? ሰዎች ምን ይላሉ?
ከኢትዮጵያ የመንግስት ሚኒስተሮች ተቋም የሆነው አምስቱን ጥቀስ።
አላቃቸው።
ጠቅላይ ሚኒስትር ዶክተር አብይ፣ ክብርት እሺ ማለት እንትናቸው ይቅርብኛ፣ ዝም ብዬ ስማቸው ልጥራለሽ እኮ ስማቸውን ብቻ የስራ ድርሻቸውን እንትን ሳልልሽ ማለት ነው። የፌዴሪክ ሳህለወርቅ ዘውዴ፣ እሺ ፕሬዚዳንት ናት።
የጤና ጥበቃ ሚኒስቴር፣ የትምህርት ሚኒስቴር፣ የትራንስፖርት ሚኒስቴር፣ የኢነርጂና ልማት ምናምን ሚኒስቴር፣ የገንዘብ ሚኒስቴር፣ የገቢዎች ሚኒስቴር።
እሺ።
የመከላከያ ሚኒስቴር፣ የሰላም ሚኒስቴር፣ አንድ ደግሞ አንድ ይቀረኛል። ያው ጊዜ እንትን ስለሚል ያው የማስታወስ ችግር ነው እንጂ አውቀው ነበረ።
እሺ።
ሰዎች ምን ይላሉ?
የኢትዮጵያ የትምህርት ሚኒስተር በአሁኑ ሰዓት ማን ናቸው? ስማቸውን?
ብርሃኑ ነጋ፣ ዶክተር ብርሃኑ ነጋ።
በምንድን ነው የምታስታውሳቸው?
የሆነች ዳንስ አለቻቸው እንዲህ እንዲህ።
የትምህርት ሚኒስቴር ኧረ አውቀዋለሁ። ቆይ በስመ አብ ስሙ ጠፋብኝ። እውነት ቀላል ነው። አይ ግን ስሙ ጠፋብኝ። እውነት አዎ፣ ይቀየር ቀይር። አይ ስሙ ጠፋብኝ፣ አውቀዋለሁ ግን እሺ ቆይ ብርሃኑ ነጋ።
እሺ፣ ብርሃኑ ነጋ፣ ዶክተር ብርሃኑ ነጋን በምን ታስታውሳቸዋለህ?
በትምህርት ሚኒስቴርነቱ ነው።
በምን ታስታውሰዋለህ?
ያው በትምህርት ሚኒስቴር ስለሆነ፣ የትምህርት ሚኒስቴር ስለሆነ በትምህርት ነው የሚያስታውሰው።
እሺ።
ብርሃኑ ነጋ።
እሺ፣ ዶክተር ብርሃኑ ነጋን በምንድን ነው የምታስታውሻቸው?
የመጀመሪያው ስንፈተን የመጀመሪያ ፈተና የደረሰው ያኛ ላይ ነበረ። በዛ አስታውሳቸዋለሁ። ያው የመጀመሪያ ወዳቂዎቹ እኛ ስለነበረ በዛ ነው ማስታውሳቸው። አሪፍ እንትን ደርሶብናል። ለዛ አልረሳቸውም መቼም። በህይወቴ ላይ ትልቅ አሻራ ያሳረፉ ሰው ናቸው። እዚህ አጋጣሚ በጣም አመሰግኖታለሁ።
ብርሃኑ ነጋ ይባላሉ። ብርሃኑ ነጋ።
በምንድን ነው የምታስታውሳቸው?
በፊት ያው የተቃዋሚ ፓርቲ አባል ነበሩ። ከዛ በኋላ ያው ከተስማሙ በኋላ ወደ ትምህርት ሚኒስቴር፣ ወደ ፌዴራል መንግስት ከተቀላቀሉ በኋላ የትምህርት ሚኒስቴር ሆኖ ተሾሙ ማለት ነው። የስራ ድርሻ ተሰጣቸው።
እሺ።
ሰዎች ምን ይላሉ?
አባወራ ብለን እማወራ ካልን ባል ብለን ዳሽ እንላለን።
አባወራ ብለን ምን ይባላል? ዝም ነው። እሺ አላውቀውም። እሱ ይለፈኝ። ባላወራ አይባል። እሺ ምን ልበል?
እሺ፣ አባወራ ብለን እማወራ ካልን ሰውዬ ብለን dash እንላለን።
እሱም መልስ የለኝም። ሰውዬ ብለን ያው ሰውዬ ነው፣ ትልቅ ሰው።
ሚስት ነው። አባወራ ብለን እማወራ ካለን dash ብለን ሚስት ብለን ባል ብለን ባል አባት ይሆን? እኔ እንጃ ሚስት ወይ ባል።
ባላባት ያው ለወንድ ነው ባላባት።
ያው ባል ካልን ሚስት ነው የምንለው።
እሺ፣ አመሰግናለሁ። እሺ፣ አባወራ ብለን እማወራ ካለን ሰውዬ ብለን dash።
ሴትዮ።
ሚስት።
እሺ፣ ሰውዬ ብለን ምን ልንል እንችላለን?
ሴትዮ።
ሚስት ነው የምንለው።
እሺ፣ ተመልሷል። እሺ፣ ሰውዬ ብለን dash እንላለን።
ሴትዮዋ እንላለን።
ሰዎች ምን ይላሉ?
ለብቻሽ ስትሆኚ የምታደርጊው ነገር፣ ሰው እያለ የማታደርጊያቸው ነገሮች?
ለብቻዬ እያለሁ ማደርገው ሽንት ቤት እጠቀማለሁ። ሰው እያለ ግን ያው ሽንት ቤት አልጠቀምም። ማለት ሰው አጠገቤ ሆኖ toilet አልጠቀምም። ግን ሰው ብቻዬን ሆኜ toilet እጠቀማለሁ።
ለብቻዬ ሲሆን ያው ከራሴ ጋር አወራለሁ።
ለምሳሌ?
ስለ ራሴ አወራለሁ፣ ስለ ራሴ አስባለሁ። ለብቻዬ ሲሆን ማለት ያው ከሰው ጋር ስትሆኚ ነው። ያው አንዳንድ ነገር ከሰው ጋር ስትሆኚ ያው ስለ ሰው ወይ ታወሪያለሽ ወይ የሆነ ነገር ታወሪያለሽ። ከእኔ ጋር ሲሆን ደግሞ ለብቻዬ ሲሆን ስለ ራሴ አስባለሁ ወይ አነባለሁ። ሌላ በቃ ስለ ራሴ ነው የሚያስበው ለብቻዬ ሲሆን። ሰው ባለበት የማላደርጋቸው ነገሮች ያው አነባለሁ ወይንም ሰው በሌለበት ወይ እጸልያለሁ። ጸሎት ጸሎት ነው በቃ ምን አደርጋለሁ ሰው በሌለበት።
ብቻዬን ስሆን ላደርግ የምችለው ነገር ምናልባት ላወራ እችላለሁ ብቻዬን።
ምን ብለህ?
Just self thought ማለት ከራስሽ ጋር የምታወሪው ነገር አለ አይደለ? ምናልባት እንደዛ ላወራ እችላለሁ። ልዘፍን or ምናምን ልል እችላለሁ። I don't know።
እሺ።
ምናልባት አንዳንዴ በሀሳብ መሄድ አለ። የሆነ ያው ከኑሮ ጋም ከስራ ጋም አንዳንድ ነገር ያው ልታስብ ትችያለሽ።
ወዴት ነው የምትሄደው?
በሀሳብ መዋጥ።
ሰው ካለ ግን አይኬድም። ሰው ካለ ወዴትም
ከሰው ጋር እያወራሽ ትረሻለሽ ማለት ነው። እና እንደዛ ነው። Yes.
ሰዎች ምን ይላሉ?
የኢትዮጵያ calendar ከዓለም ላይ ካሉት በምንድን ነው የሚለየው?
የኢትዮጵያ calendar የጳጉሜ 5 መኖሩ በዛች ነው እኔ የሚመስለኝ።
እሺ።
አምስትም ስድስትም ትሆናለች። ያው ጳጉሜ በ4 አመት ልዩነት ነው መሰለኝ። በ4 አመት ልዩነት አንዴ ስድስት ይሆናል። ከዛ በኋላ አምስት አምስት ነው የሚሆነው።
አንደኛ የራሱ አቆጣጠር ስላለው ነው። ማለት ከሌሎቹም ወደኋላ ይቀራል የኛ calendar አቆጣጠሩ። ያ ደግሞ የራሳችን አቆጣጠር ስላለን ነው የሚለየው።
ስንት አመት ነው የሚቀረው ወደኋላ?
7 or 8፣ 7 I think።
አላውቅም።
ሰዎች ምን ይላሉ?
እኔም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
Thank you፣ አመሰግናለሁ እኔ።
እሺ፣ እኔም አመሰግናለሁ።
ሰዎች ምን ይላሉ?
ክቡራትና ክቡራን ውድ ተመልካቾቻችን፣ አሁን ደግሞ ጥያቄዎቻችንን ወደምንመልስበት ጊዜ ላይ ደርሰናል። የመጀመሪያ ጥያቄያችን የነበረው አሁኑ የትምህርት ሚኒስተር ማን ነው ብለን ጠይቀን ነበረ። ዶክተር ብርሃኑ ነጋ ነው።
ከኢትዮጵያ የመንግስት ሚኒስተሮች ተቋማት አምስት ጥቀስ የሚል ጥያቄ ነበረ። አንደኛ ላይ ይሆናል ብለን ያሰብነው የገቢዎች ሚኒስተር፣ የጤና ሚኒስተር እንዲሁም የትምህርት ሚኒስተርና የመሳሰሉትን ብለው ሞክረዋል። እንግዲህ መልሱ የሚሆነው ይሄው ነው ማለት ነው። አባወራ ብለን እማወራ ካልን ባል ብለን ምን ልንል እንችላለን የሚል ጥያቄ ነበርና መልሱ የሚሆነው ሚስት ነው ማለት ነው። ክቡራትና ክቡራን ውድ ተመልካቾቻችን፣ የመጨረሻ ጥያቄያችን የነበረው ለብቻክ ስትሆን ወይ ደግሞ ስትሆኚ ምን ልታደርጊ ትችያለሽ፣ ሰዎች ባሉበት ማድረግ የማትችይው ነገር ወይ ደግሞ የማትችለው ነገር ብለን ጠይቀን ነበረ። እንግዲህ ብዙ ነገር ብለው ሞክረዋል ለመመለስ። መልሱ ሊሆን ይችላል ብለን የምናስበው ከሰው ጋር ሳይሆን ለብቻ ሲኮን የሚደረገው ነገር ከራስ ጋር ማውራት፣ ከራስ ጋር መመካከርን እና የመሳሰሉት ነገር ብለው ሞክረዋልና መልሱም እንደዛው ነው የሚሆነው ማለት ነው። ክቡራትና ክቡራን ውድ ተመልካቾቻችን፣ ስትከታተሉት የነበረው የሰዎች ምን ይላሉ ፕሮግራም የእስካሁኑ የተመለከታችሁትን ይመስል ነበረ። አዘጋጅ ሶኒያ ሙሐመድ፣ የካሜራ ባለሙያ ቶሎሳ ቡልቲ ነው። ሳምንት በሌላ ጥያቄና በሌላ ቦታ እስከምንገናኝ መልካም ሳምንት።
ሰዎች